አለሁ።
አሳደግካት?
ከእናቷ ጋር በእስልምና ነው ያደገችው። ልጇን ይዛ ልመና ሁሉ ወጥታ ነበር። ጎዳና ሁሉ አስወጥቻት እናቷን አባቷን ሁለት እህቶቿን አስቀብሬያለሁ።
እሷን ምን ልታረጋት ነው?
እኔ አሁን ላሳንቃት ቡና ተከራይተውላት ነበረ።
ምን ልታረጋት?
እጇን ባዶ አረኩት። ቡናም እንዳትጀምር።
ምንድነው ልታረጋት ያሰብከው?
በቃ ልገላት።
ልትገላት?
አዎ፣ ቡና ካላፈላችልኝ ልገላት። ግን ይዛኝ መጣች። ልጇንም ይኸው ለሰው ሰጥታ ነው እዛ ጋር ወደ አንተ የመጣች።
ለማን ቡና? ለአንተ?
አዎ፣ በቃ እናቷ አስለመደችኛ። እኔ ምን ላድርግ? እናቷ 23 ዓመት ቀልድ ነው።
ለአንተ ሰጣች?
እሷ ደግሞ ባሏም ታስሮባታል። በምኗ ታፍላልኝ፣ በምኗ ታርግልኝ ስትትወኝ ጌታን ስትቀበል ከትላንት ወዲያ ለአንተ ልጇም ላይ ያለው ለዚህ ልጇም ላይ ያለው ልጇም ላይ ያለው ባሏን ማሳስር ያለው እንዲህ በቀልድ ዝም ብሎ በአንድ ቀን መልቀቅ አለ መሰለ።
ተነስ አዛል። ልጇም ላይ ታዲያ አንተ 23 ዓመት ስለቆየ እኔም 23 ዓመት መቆየት አለብኝ።
አሁንም ማታ አሳንቃታለሁ፣ ገመዷን አስይዤ ማታ አሳንቃታለሁ፣ አስፓልት ላይ አስቆሜ ስራዋንም እንዳሰራ ባዶ አድርጊያታለሁ፣ አሳንቃታለሁ።
ማታ?
አዎ፣ ደም ነው ያስለመዱኝ። የገዛ እህቷን አንድ እህት ነው የቀረቻት። ይኸው በየቡና ቤቷ አንከራትታታለሁ። በቃ ባዶ ናት። ውሃ ቢጠማት የሚያጠጣት ቤተሰብ እንዳይኖራት አድርጊያት እኔኑ እንድታምነኝ ማለት ነው። አሁን ትፈራለች። ቤቷ ገብታ ጌታን ተቀብላለች። ቡና ካላፈላች ቤቱን ትፈራዋለች።
እንደዚህ አይነት ገዢ ነኝ የሚለውን መንፈስ ከዘራችሁ እየተወራረሰ የመጣውን በኢየሱስ ስም ረግጠናል ዛሬ። የሰይጣን አገልጋይ ሆኖ የሚኖሩ ብዙ ሰዎች ከአጋንንት እስራት ይፈታሉ። እሳት አዛለሁ በኢየሱስ እሳት፣ እሳት፣ እሳት። ብዙዎችን እንደዚህ ለራሴ ቡና እያስፈላ ታንከራ።
አዎ፣ ሮብና አርብ እያለች በቃ እናቷ የሞተችበት በመኪና አደጋ ስለሆነ ያንን ቀን ትፈራዋለች። ስለዚህ ትካድመኛለች። በቃ ትፈራለች። በልጅነቷ አሳቅቃታለሁ። በቃ የዛሬ 20 ቀን 20 ሺህ ብር አሰጥቻት church አስረድቻት ባዶ አረኳት፣ ባዶ አረኳት።
23 ዓመት።
እኔ ለእኔ ምንም ስላላረገች ባዶ።
ሀይ ሶስት ጊዜ ጮኸ ሂድ።
ውይ!
ሁለት ሁለት የመጨረሻ በኃይል ጮኸ ውደቅ።
ውይ!
ሂድ።
ውይ!
ቻው። ክብር ጨምሩለት። እማ ደህና ነሽ?
ደህና ነኝ።
ከየት ነው የመጣሽው?
ከአፍንጮ በር። አፍንጮ በር።
ከማን ጋር ነው የመጣሽው?
ብቻዬን ልጄን ይዤ ነው የመጣሁት። በህልሜ አይቼ ነው የመጣሁት። በህልሜ አይቼ ነው የመጣሁት።
አይዞሽ፣ ለአጋንንት ከዚህ በኋላ ቡና አታፈኝም። እሺ። ምንድን ነው የሚመለከው መንፈስ?
እቤት ውስጥ በግ ታርድ ነበር ማዘር። እኔ የተወለድኩት ሀረር ነው።
ሀረር ነው።
አዎ፣ እና እናትና አባቴን ሁለት እህቶቼ ሞቱብኝ እና ማዘር ያንን ነገር ትታ ሙስሊም ነበረች። በእስልምናዋ ስትመለስ ከዛ ልክ መኪና እየነዳች እንደዚህ መኪና ውስጥ ሞተች። አንዷ መኪና እየነዳች ሳታገባችባት እና ቡና እያፈላች ነበረ፣ ሮብ ቀን ማለት ነው። ቡናውን ትታ ነበር የወጣችው በዛ ሰዓት ማለት ነው። የሁለተኛው ቀን እግሯን ታመመች። በሶስተኛው ቀን ሞተችብኝ። ሹፌሩም አልተገኘም። እንደገና ደግሞ የዛሬ ዓመት አንድ እህቴ ሞተች። በቃ ህይወታችን ውስብስብ ሆነ እና እየፈራሁኝ ማታ ቤት ማድረው እየፈራሁ ነው። ጌታን ከተቀበልኩ ቅርብ ጊዜ ነው። ጎዳና ሁሉ ወጥቼ ነበር። ማታ ቤት እተኛለሁ፣ ቀን ግን በቃ ጎዳና ላይ ሁሉ ወጥቼ ነበረ። ልጄን በምን ላሳድግ እያልኩኝ እየፈራሁ።
አይዞሽ፣ ኢየሱስ በአንቺ ጉዳይ ጣልቃ ገብቷል። እሺ፣ አንቺን የሚያስፈራራ አጋንንት ከዛሬ ጀምሮ
ማታ መተኛት ሁሉ አልችልም። ቡና ካልፈላበት ቤቱ ሊገለኝ ይደርሳል።
ሊገልሽ?
በቃ ያስጨንቀኛል። ደም ሁሉ ባፌ የሚያስተፋኝ ሰዓት አለ።
ቡና ካልተፈላ።
ካልተፈላ። አዎ። አንድ እህቴ ጸልይላት። አንድ እህቴ ያለች በየቡና ቤቱ ትንከራተታለች። አቅም የለኝም፣ አልሰበስባትም። ይኸው ያ ይበታትኖናል። በቃ።
ኢየሱስ አቅማችሁ ነው። አቅም የሌላችሁ ኢየሱስ አቅማችሁ ነው። የት ነው ያለው? ልጅሽንም አጋንንት አስሮ ነው የያዘው። ይዘሽ ነይ እስኪ።
እሺ።
ምን አለ ቢያይልኝ ሰው ሁሉ እኔ ያየሁትን፣ ምን አለ ቢቀምስልኝ ሰው ሁሉ እኔ ቀመስኩትን። ልዩ ነው ሰላሜ ሰላሜ ልዩ ነው እረፍቴ፣ ኢየሱስ ስገባ ከቤት ሰከነች ሕይወቴ። ልዩ ነው ሰላሜ ሰላሜ ልዩ ነው እረፍቴ፣ ኢየሱስ ስገባ ከቤት ሰከነች ሕይወቴ። ልዩ ነው ልዩ ነው ሰላሜ ልዩ ነው ልዩ ነው ሰላም ልዩ ነው ልዩ ነው ሰላሜ ልዩ ነው ልዩ ነው ሰላሜ። በኢየሱስ ስም ካለችበት ከማንኛውም እስራት የተፈታች እንድትሆን በጌታ በኢየሱስ ስም ጸልያለሁ። መርገም ይሰበር። የተፈወስሽና የተፈታሽ እንድትሆኝ ጸልያለሁ። ልጅሽ ታላቅ ትሆናለች።
አሜን።
እሺ፣ ሞት፣ ጭንገፋ ባንቺ ላይ ቤተሰቦች ላይ ከዚህ በኋላ አይሰራም።
አሜን።
ተባረኪ።
አሜን።
ምን እያረካት ነው?
እያሳበድኳት።
እያሳበድካት
ልገላት።
ልትገላት። ከዚህ በፊት ምንድን ነው ያበላሸባት በህይወቷ ላይ?
በትዳሯ ገባው።
ትዳሯን ምን አረክ?
ምስቅልቅል አረኩ።
ምስቅልቅል አረክ።
አዎ።
አሁን ደግሞ እሷን ልትገላት ነው።
አዎ።
ፕሮግራም ይዘሃል የመግደል።
አዎ። አዎ።
ከሰው በታች ያደረጋት መርገም ዛሬ በኢየሱስም ከሷ በታች ይሆናል። መርገም ላይ እራመዳለሁ የሚል ሰው ማን ነው ዛሬ? አውጃለሁ፣ በኢየሱስም መርገም ላይ ትራመዳላችሁ። ከሰዎች በታች ያደረግህ አንተ መርገም አዛለሁ በኢየሱስም እሳት አዛለሁ በአንተ ላይ አዛለሁ በኢየሱስም በኃይል ሶስት ጊዜ ጮሄ ውጣ። አንድ፣ ሁለት፣ የመጨረሻ ጮሄ ሂድ በኢየሱስ ስም። ያንሳል። ክብር ለኢየሱስ።